ጊዜው እንዲህ ነበር። ከሁለተኛው የዓለም ጦርነት በፊት በማንቸስተር ከተማ ብዙ የእግር ኳስ ደጋፊዎች ነበሩ። ታዲያ ማንቸስተር ሲቲን አንድ ሳምንት ሲቀጥሉ ደግሞ ማንቸስተር ዩናይትድን በሌላኛው ሳምንት እያሉ እያፈራረቁ ነበር የሚመለከቱት። ነገር ግን ከሁለተኛው የዓለም ጦርነት በኋላ ጠንከር ያለ ፉክክር በመነሳቱ ሁለቱንም ቡድኖች መከተል ያልተለመደ ሆነ። የከተማ ደጋፊዎችም በሁለት ተከፈሉ። በዚህ የተነሳም ዛሬ ላይ ዓለምን የተቆጣጠረው ለብዙሃኑ የደስታ ምንጭ ሆኖ The Mancunian Derby ፉክክሩን ጀመረ። እናም አሁን በዓለማችን ላይ ካሉ በከፍተኛ ድምቀት ከሚጠበቁ ምርጥ 10 ደርቢዎች መሃል አንዱ የማንቹሪያን ደርቢ ሆነ። በማንቹሪያን ደርቢ ጨዋታ ላይ ብዙ ውዝግቦች ታይተውበታል። የሁለቱም ክለቦች ደጋፊዎች የማንነት ጥያቄ አላቸው። የማንቸስተር ዩናይትድ ደጋፊዎች ማንቸስተር ከተማ በቀይ ነው የምትወከለው ሲሉ፣ የሲቲ ደጋፊዎች ደግሞ ማንቸስተር ከተማ ውሃ ሰማያዊ ነች በማለት ለክለባቸው ይዘምራሉ። እነሱ ጯሂ ናቸው ይመስለኛል። እኛን ለመግጠም ወደ ሜዳ የሚገቡት ለመደብደብ ነው። ጩኸታሞቹ ጎረቤቶቻችን ያናድዱኛል። በእነሱ መሸነፍን አልፈልግም። ሰር አሌክስ ፈርጉሰን በአንድ ወቅት የተናገሩት ንግግር ነው። ጩኸታሞቹ ጎረቤታሞች የሚል ተቀጽላ ስም በሰር ፈርጊ ዘንድ ተሰጥቷቸዋል። ከበፊት ጀምሮ በጎሪጥ የሚተያዩት የከተማ ተቀናቃኞች ናቸው። ቀያይ ሰይጣናቱና ውሃ ሰማያዊዎቹ። በሁለቱ መሃል የትንሽ ኪሎ ሜትር ርቀት ብቻ ነው ያለው። በጣም ቅርብ ለቅርብ የሆኑ የከተማ ተቀናቃኝ ናቸው። የአንዱ ደስታ ለሌላው ሀዘን ነው። የአንዱ ሳቅ ለሌላው እንባ ነው። ይህም ለበርካታ ዓመታት የዘለቀ የሜዳ፣ የከተማ፣ የሰው ጦርነት ነው። ማንቹሪያን ደርቢ። ሁለቱ ክለቦች የሚፋለሙት ለነጥብ ብቻ አይምሰላችሁ፣ የሚፋለሙት ለክብርም ጭምር ነው። ወቅታዊ አቋምህ ምንም ይሁን ምንም የደርቢ ጨዋታ ስለሆነ እስከ መጨረሻው መታገል ነው። ማሸነፍና ማሸነፍ ብቻ የሚል ጽንሰ ሀሳብን የሚከተሉ እነዚህ ታላላቅ የማንቸስተር ከተማ ክለቦች ናቸው። በዚህ ደርቢ እጅግ በርካታ ታሪኮች፣ በርካታ ሁነቶች፣ በአጠቃላይ የተለያዩ ክስተቶችን በየጊዜው የሚያስተናግድ ደርቢ ነው። ሲቲዝኖቹ አምርረው ዩናይትድን ይጠላሉ። ዩናይትዶችም ሲቲዝኖችን አምርረው ይጠላሉ። ተጫዋቾቻቸውን ከመጎንተል ወደ ኋላ አይሉም። በዚህ ደርቢ መሸነፍ እንደ ሞት ያህል የሚቆጥሩ አመፀኛ ደጋፊዎች ያሉበት፣ ተጫዋቾችን በዘር የሚያጠቁ ጥቂት የማይባሉ ደጋፊዎችን የያዘ ደርቢ ነው። ከቅርብ ጊዜ ወዲህ ማንቸስተር ሲቲ የሊጉን የላይኛው እርከን መቆናጠጡን ተከትሎ ሁለቱ ቡድኖች ፉክክራቸው የባሱኑ እንዲባባስ ምክንያት ሆኗል። ዩናይትድ በሲቲ ደጋፊ ዘንድ እንደ ሀብታም ክለብ ሆኖ ነው የሚታየው። ይህን የምላችሁ ሲቲ በኳታሩ ባለሀብት ሳይሸጥ በፊት ነው። የሁለቱም ክለብ ደጋፊዎች እርስ በርስ ይነቋቆራሉ። የሲቲ ደጋፊዎች የዩናይትድ ደጋፊዎችን በመክሰስ ይታወቃሉ። እነሱ በበኩላቸው የክለባቸውን ገንዘብ ለስኬት መንገድ መጠቀማቸውን ደጋግመው ይናገሩ ነበር። አሁን ነገር ተገልብጦ የዩናይትድ ደጋፊዎች የሲቲ ደጋፊዎችን ገንዘባቸውን ለስኬት እንደተጠቀሙበት ደጋግመው ይገልጻሉ። በተጨማሪም በሁለቱም ከተሞች መሀል የሚደረገው ፉክክር መራር ነው። የሁለቱም ክለቦች ደጋፊዎች እርስ በራሳቸው ከተማቸውን እንደማይወክሉ ይነጋገራሉ። የከተማው ሰማያዊ ግማሽና የከተማው ቀይ ግማሽ አይስማማም። ሁሌም በመሃላቸው ጸብ፣ ክርክርና ስድብ አይጠፋም። የሲቲ ደጋፊዎች በብዛት የሚጠቀሙት ስም ራክስ የሚል ነው።
አንድ ያስገረመኝን ቁጥር ላውጋችሁ። ቶኒ ነጩን ማሊያ ከለበሰ በኋላ ከነካቸው 33,911 ኳሶች ውስጥ 31,769 የሚሆነውን በስኬት ማቀበል ችሏል።
ከሁለተኛው የዓለም ጦርነት ማብቂያ በኋላ በወቅቱ ኦልድትራፎርድ በቦምብ ተመታ። ከዚያም ዩናይትዶች የሲቲውን ማይኒ ጎዳናን ተጠቅመው ተጫውተው ስለነበር ነው።
94% ስኬት እንደማለት ነው።
የዩናይትድ ደጋፊዎች የሲቲ ደጋፊዎችን plastic fan ብለው ነው የሚጠሯቸው።
መቼስ አጃኢብ ነው። ሌላ ምን ይባላል?
የዩናይትድ ደጋፊዎች የማንቸስተር ሲቲን ስታዲየም ባዶና ባዶ እና ኢትሃድ ብለው ይጠሩት ነበር። ሁሌም በሁለቱ ክለቦች መሃል ሽኩቻዎች አሉ።
ዜናው ሲሰማ የእግር ኳሱ ዓለም ሰዎች በገፍ ለቶኒ ያላቸውን አክብሮትና ፍቅር ገለጹ።
We shall see the referee calling the players off.
የአምስት ጊዜ ባሎንዶር አሸናፊው ክርስቲያኖ ሮናልዶ "ቶኒ፣ ለሁሉም ነገር አመሰግናለሁ።
Yes, he's taking them off. We have in fact had 45 minutes in this game, and I don't see him bringing them back on.
ካንተ ጋር ሜዳውን መጋራት ለእኔ ትልቅ ክብር ነው። መልካሙን ሁሉ እመኝልሃለሁ" በማለት ሲናገር፣ የቀድሞ የሪያል ማድሪድ አምበል ሰርሂዮ ራሞስ በበኩሉ "ወንድሜ አንቶኒዮ፣ ካንተ ጋር ልዩ ጊዜያቶችን እንዲሁም ስኬቶችን መጋራት በመቻሌ ደስተኛ ነኝ።
And now police cordon marches on.
ልዩ ተጫዋች፣ አስደናቂ ሰው" ብሎ ገልጾታል።
ማንቸስተር ሲቲ ምንም እንኳን እንደ ዩናይትድ የብዙ ክብሮች ባለቤት ባይሆንም ከማንቸስተር ሲቲ ጋር የሚደረገው ደርቢ ግን ሁሌም ደርቢ ነው ይላሉ ሰር ፈርጊ።
ከካሪም ቤንዜማ እስከ ጋሬዝ ቤል፣ ከቪኒ ጁኒየር እስከ ሮድሪጎ፣ ከቤሊንጋም እስከ ፌዴ ቫልቬርዴ፣ ከቹዋሜኒ እስከ ካማቪንጋ፣ ከዳኒ ካርቫሃል እስከ ማርሴሎ፣ ከኢስኮ አላርኮን እስከ አንቶኒዮ ሩዲገር፣ ከናቾ ፈርናንዴዝ እስከ ኤደር ሚሊታኦ፣ ከካስሜሮ እስከ ሉካ ሞድሪች ድረስ አብረውት ከተጫወቱት ባለፈ ከሱ በተቃራኒም እስከ ገጠሙት ፖል ፖግባ፣ ብሩኖ ፈርናንዴዝ፣ ኢንዞ ፈርናንዴዝ ድረስ ለቶኒ ምስክርነታቸውን ሰጡ፣ ሀዘናቸውንም ገለጹ።
ይህ ደርቢ ወደ 140 ዓመት የሚጠጋ ረጅም ዕድሜ ያስቆጠረ ደርቢ ነው። The Mancunian Derby አንድ ተጫዋች በዚህ ደርቢ ላይ ይዞት የሚገባው ስሜት ከሌላው ጨዋታ የተለየ ስሜት ነው ብለው የቀደሙ ተጫዋቾች ያወሳሉ። በዚህ ደርቢ ሙሉ ባትሆን ሙሉነትህን የምትሰጠው፣ ምክንያቱም ደርቢው ከዋንጫ በላይ ነው የሚሉም የቀደሙ ተጫዋቾች አሉ።
አዎ፣ ቶኒ ከቀጣዩ ዓመት በኋላ በእግር ኳስ ሜዳ አንመለከተውም።
ግማሽ ጎኗ ውሃ ሰማያዊ፣ ግማሽ ጎኗ ደግሞ ቀይ ቀለም ይከፍላታል። ኤሪክ ካንቶና በአንድ ወቅት የተናገረው ንግግር ውሃ ሰማያዊና ቀይ ማሊያ ለባሾች ጎዳናዋን ይወሯታል።
እነዛን ዝንፍ የማይሉ ለታለመላቸው ዓላማ የሚደርሱ ፓሶች፣ ውበታቸው ከሞናሊዛ ስዕልም የሚልቁ ጻዕዳ ጎሎቹ፣ ያ እግሮቹ ብቻ የሚያወሩለት ኮከብ በሜዳ ላይ ሲጫወት አንመለከተውም።
በስተመጨረሻ ግን ማንቸስተር ዩናይትድ አሸናፊው ቡድን ነው። ከዓመታት በፊት ቪንሰንት ካምፓኒ ከኤል ክላሲኮ ቀጥሎ ትልቁ ፍልሚያ ብሎታል።
ከዚህ በኋላ የለም። ከዩፕ ሄንክስና ጋርዲዮላ 10 ቁጥር ሚና እስከ ካርሊቶና ዚዳን ጥብቅ ሚናዎች ድረስ የላቁ የእግር ኳስ ትግበራዎች ከሮናልዶና ቤል እስከ ቪኒና ሮድሪ ድረስ ሩጫዎችን ያስጀመሩ መልከኛ ፓሶች ከዚህ በኋላ በቴሌቪዥን መስኮቶቻችን አንመለከታቸውም።
አስገራሚ ውጤቶች፣ ታላላቅ አሰልጣኞችና ተጫዋቾች የእርስ በርስ ዝውውሮች ይህን ደርቢ ይወክላሉ። ካርሎስ ቴቬዝ በ2009-10 የውድድር ዘመን ከዩናይትድ ለሲቲ ፈረመ። ያኔ ማንቸስተር ሲቲዎች ዩናይትዶችን እርር ድብን ያደረገ መልእክት ያለው ነገር ቢልቦርድ ላይ ለጠፉ።
ቶኒ የመጀመሪያውን የሻምፒዮንስ ሊግ ባሸነፈበት ዌምብሌ የመጨረሻውን የሻምፒዮንስ ሊግ ፍልሚያውን የሚያደርግ ይሆናል።
የሲቲ መለያ ለብሶ በተለጠፈው የቴቬዝ ቢልቦርድ ላይ የነበረው መልእክት እንዲህ ይላል፦ "Welcome to Manchester።"
የእግር ኳስ ጅማሮ በሆነች ሀገሩ ጀርመን ደግሞ ለአንዴና ለመጨረሻ ጊዜ እነዛን ለ10 ዓመታት ያልተቀየሩ ጫማዎቹን የሚሰቅል ይሆናል።
ቴቬዝ በማንቸስተር ዩናይትድ 2 ዓመታትን ያሳለፈ ቢሆንም ወደ እውነተኛው ማንቸስተር የመጣው ግን ለእኛ ስትፈርም ነውና ይላል።
እኛም የዛሬ ፕሮግራማችንን ስናበቃ በራሱ የጀርመን ቋንቋ Adios ልንለው ወደድን።
እንኳን ወደ ማንቸስተር ከተማ በሰላም መጣ የሚል መልእክት ጽፈው እውነተኛዋ የከተማዋ ክለብ ሲቲ ነው አሉ።
Auf Wiedersehen ቶኒ።
በሁለቱ ክለቦች መካከል የማይዘነጋ ቁጭ ብድግ የሚያደርግ የእግር ኳስ ጦርነትም ይደረጋል።
Rooney! Oh, wonderful! What a goal! And Van Persie may well have won that Manchester derby. City down and out in despair and disbelief.
City would do that because United are asking a lot of questions now. And here's Irwin and Hughes and into the net of the far post by Roy Keane, and United have stolen it.
የማንቸስተር ደርቢ ፍጥጫ እድሜው ከ130 ዓመት በላይ እንደሚሆን ይነገራል። ማንቸስተር ደርቢ ለመጀመሪያ ጊዜ የተደረገው በ1881 ነው። ያኔ ማንቸስተር የሚል ስም አልነበራቸውም። ዩናይትድ ኒውተን ሂስ ተብሎ ሲጠራ፣ ማንቸስተር ሲቲ ደግሞ ዌስት ጎርተን የሚል ስያሜ ነበራቸው። የመጀመሪያውን ጨዋታ ኒውተን ሂስ 3-0 አሸነፈ። በዚህ መልኩ የተጀመረው የሁለቱ ክለቦች ፍጥጫ አሁን እያደገ ያለበት ደረጃ ላይ ደርሷል። ቡድኖቹ በሁሉም ውድድሮች 189 ጨዋታዎችን ያደረጉ ሲሆን ዩናይትድ በ78ቱ አሸንፏል። ሲቲ በአንጻሩ 59 ጊዜ ዩናይትድን ረቷል። በ53 ጨዋታዎች ደግሞ አቻ ወጥተዋል። በእንግሊዝ ውስጥ በጣም ስኬታማ በሆኑ ክለቦች መካከል የሚደረግ ፍጥጫ ነው። ሁለቱም ክለቦች በጋራ 100 ክብሮችን አግኝተዋል። ማንቸስተር ዩናይትድ 67 እና ማንቸስተር ሲቲ 33 ዋንጫዎችን። ለዚህም ነው በትልቅ ክለቦች መካከል የሚደረግ ፍጥጫ የተባለው። አይኖች ሁሉ ይህንን ደርቢ ያያሉ። የማንቸስተር ደርቢ በእንግሊዝ ከሚደረጉ ደርቢዎች ሁሉ ይለያል። በእንግሊዝ የሁለቱ አንድ ከተማ ክለቦች መካከል የሚደረገው ትልቁ የደርቢ ፍልሚያም ነው።
Giggs, Michael Owen, Michael Owen! Can you believe this? Michael Owen becomes the United hero. Time is up, time is up, and he scores right at the death.
ሁለቱም ክለቦች በዛሬው ዕለት ለዋንጫ ይፋለማሉ። አንዱን የብቃቱ ጣሪያ ይገኛል፣ ሌላኛው ደግሞ እንደ ታሪኩ ሳይሆን በውጤት ቀውስ እየታመሰ የሚገኝ ክለብ ነው። ዛሬ ሁለቱም የማንቸስተር ከተማ ክለቦች የሚያደርጉት ወቅታዊ ብቃታቸው ምንም ይሁን በብዙ ዘንድ የሚጠበቅ ነው። የ2023/24 የኤፍኤ ካፕ ዋንጫን ማን ያነሳል የሚለውን ጥያቄም ይመልሳል። በታሪክም በደጋፊም በደርቢነትም ዓለማችን ላይ ከሚደረጉ ታላላቅ ጨዋታዎች መሃል የሚጠቀስ ነው። የሁለቱም ክለቦች ፍጥጫ ሁሌም የሚጠበቅ ነው። ማንቹሪያን ደርቢ በአጽብሃ ጸጋዬ ተዘጋጅቶ በቃላ ወርቅነህ የቀረበ።
Expected of him today. Drops here for Gundogan. It is a thrilling start for Manchester City. The fastest ever goal in an FA Cup final. Yes! Just nerveless.